ነበር፣ ግን ሀገራችን አገማችሁ። አሁን ገና እነዚህ የአፋርን መሬት ለማጠብ፣ ገና የአማራን መሬት ለማጠብ ራሱ ስንት energy እንጨርሳለን guys፣ ስንት energy ያልቃል። ቆፋ ቆፍ አንድ አለ ጉማማ ናትናኤል ነው። ቆይ እስኪ ናትናኤል የሚባለው ልጅ ነው እንትን ብሎት የነበረው። ቆይ ላሳያችሁ። አንድ አለ አሞራው የሚባል ጅብ የሚያክል ሰውዬ የወያኔ እንትን ነበረ። ያው እነሱ እንደ intelligence የሚጠቀሙበት የእነሱ ኩስታስ ነበረ እና አወል አርባን ለጥፎ አወል አርባ ተሸንፈሃል፣ መሸነፉን አምኗል። ማን አወል አርባ? አወል አርባ ማነው? ስዩም አወል መሰለህ እንዴ? ያ ቆንዳ። እስቲ guys በየትኛው እንደው አፋር ውስጥ ብትፈልጉ አብደላ፣ ሁሴን፣ ሙሐመድ፣ ሐሰን ከእንደዚህ አይነት ስም ውጪ እንደው የትኛው አፋር ነው ልጁን ስዩም ብሎ የሚሰይመው? የትኛው አፋር ነው ስዩም ብሎ የሚሰይመው ልጁን? ቆንዳፋት ግን እንዲመቻቸው ያው አባታቸውን ይክዳሉ። በነገራችን ላይ አባታቶቻቸውን በጣም ነው የሚክዱት። አባታቸውን ክደው በአፋር ስም አባት ወስደው አወል ብለው ማለት ነው ወስደው ፕሬዚደንት ርዕሰ መስተዳደር የአፋር አድርገውት የነበር ቁማል ማለት ነው። እሱን መሰለህ እንደ አወል አርባ? አወል አርባማ ጀግና ሆኖ በአፍንጫ ጥይት፣ በዘመዶች አፍንጫ ሁለት ጥይት እየከተተልህ ነው ቁጭ ያደረገ በቂጥ ማለፍ አቅቶት ማለት ነው። ማለፍ አቅቶት፣ እውነቴን ነው የምላችሁ። ይሄ አሁን የወያኔ ካልሲ እንጂ በእንትን ደረጃ ራሱ በመንግስት ደረጃ ጁንቲሶች የነበሩ ጊዜ ፉስ ፉስ የሚል በቃ ወያኔ ወያኔ ሲል የነበረ እንዲህ ጭንቅላቱ አለለው ራስ የሚያክል ሰውዬ ነው። ሰውዬው ራሱ ይሄ አሞራው የሚባለው ማለት ነው። እሱ ነው እንግዲህ አወል አርባን ፎቶ ለጥፎ አወል አርባ ተሸንፈሃል፣ አወል አርባ እንዲህ ብልሃል። አወል አርባማ አወል ሆኖ ነው አናት አናታቸውን የዘመዶች ሊወሩ የመጡትን ባብሪ ጥይት እየበረቀሰልህ ያለው የአወል አርባ ልጅ እኮ ነው። ጭንቅላት ጭንቅላታቸውን እያሉ ያን ሁላ ወራሪ እያጋደመልህ ያለው እውነቴን ነው። እኔ ሰዎቹ በጣም አስተሳሰባቸው ራሱ ምን አይነት እንደሆኑ ይገርመኛል። እውነቴን ይገርመኛል።